After my childhood event ይሄ የመጀመሪያ intercourse ነው። አንደኛ በጣም ያመኛል።
ከተጋቡ በኋላ ሁለት ችግር ይፈጥራል። ትዳር ላይ በጣም የሚያስፈልጉ ሁለት ችግሮች አሉ። ለጠያቂያችን ግን ሶስት ነገሮች ለመውለድ እንቅፋት ሆነውባታል። ከ21 እስከ 29 ያለች ሴት እንኳን በአንድ ወር ውስጥ የማርገዝ chance ሷ 25% ነው። ከ35 ዓመት በፊት ሴቶች እንዲወልዱ በጤና ባለሙያም ይመከራሉ። ለምሳሌ 5 ዓመት ድረስ ከተጋቡ ግንኙነት ያላረጉ ጥንዶች እኔ ጋር መጥተው ያውቃሉ። ድንግልናው ሊሄድ ይችላል። እዛኔ ግንኙነት አድርገው ከነበረ ያው ድንግልናው አይኖርም።
ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከተለያዩ ማህበራዊ ሚዲያዎቻችን ላይ ያገኘናቸውን ጥያቄ ከዶክተር ሸምስ ጋር፣ ዶክተር ሸምስ የ sexual health expert ነው፣ እያነሳን እንወያያለን። ዶክተር ሸምስ፣ እንኳን ወደ ጤና ሰብ ሚዲያ በሰላም መጣህ።
እንኳን ደህና ቆያችሁ።
ትንሽ ረዘም ይላል ይሄኛው ጥያቄ፣ እንግሊዝኛና አማርኛ አደባልቆ ነው የጠየቀው። ስለዚህ እንደ ጥያቄው ላንብበው።
እንደወረደ ነው።
እንደወረደ ላንብበው። እሺ፣ ነገሩ በ childhood ጊዜ I think 9 11 ባለው ውስጥ ይመስለኛል sexual ነገር ተፈጥሮ ነበር with my neighbor እና እሱ ተለቅ ያለ ነው፣ እኔ ደግሞ ምንም ማውቀው ነገር የለም። After that ራሴን ምንም አይነት relationship ውስጥ አላገኘሁትም። አሁን ላይ ጓደኛ ይዤ we try to have sex እና ብዙም ለማድረግ አልፈለግኩም፣ ግን we tried. After my childhood event ይሄ የመጀመሪያ intercourse ነው። አንደኛ በጣም ያመኛል። ሁለተኛ when he insert his penis I feel የሆነ የተዘጋ ነገር እንደሆነ plus ያመኝ ነበር። ስለዚህ አስቆመዋለሁ። ትንሽ ፈሳሽ ነገር ነው ያለኝ። ስለዚህ ጥያቄዋን ትቀጥላለች። የመጀመሪያ ጥያቄ ለምን እኔ እንደዚህ አይነት ነገር ይሰማኛል? ሁሉም ሴቶች ላይ የሚፈጠር ነገር ነው ወይ? ሁለተኛ ጥያቄዋ በ childhood ከተፈጠረው ነገር ጋር ይገናኛል ወይ? ሶስተኛ ጥያቄዋ ወደ ትዳር ለመግባት እያሰብን ነው እና ያስጨንቀኛል እና ምን ማድረግ ነው ያለብኝ? I need your advice ትላለች።
Okay። በነገራችን ላይ በሀገራችንም በሌሎችም ሀገሮች የ childhood abuse common ነው። እንዲያውም አንድ ጠያቂያችን ከዚህ ቀደም በጠየቀችኝ 6 ወይ 7 ዓመቴ ቢሆን ነው ጎረቤታችን አጠገባችን አንድ ክፍል ነበረው እና እዛ እየሮጥኩ እንዲያቅፈኝ ሁሌ ያደርግ ነበረ። አንድ ቀን ደፈረኝ አለች። This happens በጣም ብዙ እና መናገር ያው ይደፈራሉ።
ታገኛቸዋለህ እንደዚህ አይነት case ኦች?
እና በዚህ አጋጣሚ ያው ልጆቻችሁን እናቶች ከወንዶች ጋር እንዳይሆኑ ጥንቃቄ ማድረግ ጥሩ ነው። አይናገሩም በነገራችን ላይ፣ ምክንያቱም እንደዛ ከሆነች ማለት አንደኛ በቃ ብዙ stigma ስላለው ያው ወደ ክስ ወደ ምናምን አይሄዱም ማለት ነው። So እሷም የገጠማት ተመሳሳይ ታሪክ ይመስለኛል። ከጎረቤት ልጅ ጋር ያው እሱ ተለቅ ይላል፣ እሷ ትንሽ ናት። ያው ተደፍራ ሊሆን ይችላል። Child abuse ነው የምንለው እንደዛ ከሆነ ማለት ነው። ያኔ ያ ነገር ሲፈጠር trauma ነው፣ የ emotional trauma ወይም ደግሞ የስነ አእምሮ ጉዳት ይፈጥራል ማለት ነው። ድንግልናው ሊሄድ ይችላል። እዛኔ ግንኙነት አድርገው ከነበረ ያው ድንግልናው አይኖርም። Of course ድንግልና ተመልሶ አይበቅልም። አንድ ጊዜ ከፈረሰ ፈረሰ ነው። አንደኛው እሱ ነው። ሁለተኛ ያን ነገር አጥቻለሁ የሚለው trauma ይፈጥርባቸዋል። ይሄ የ psychological ጉዳት ይፈጥርባቸዋል። Psychological ጉዳቱ ምንድን ነው? በኋላ ላይ ስነ ወሲብን እንዲፈሩ፣ sexual intercourse ን እንዲፈሩ፣ ከፍተኛ ፍርሃት እንዲገጥማቸው ያደርጋል ማለት ነው። ይሄም በተለይ ብዙ ሴቶች እኔ ጋር ይመጣሉ። በቲክቶክም አስረድቻለሁ። Vaginismus ወይም ደግሞ የሴቷ ብልት መዘጋት፣ በራሱ ጊዜ ግንኙነት ሊያረጉ ሲሞክሩ መዘጋትን ሊያስከትል ይችላል። ያ እሷ ሳትፈልገው vagina ው ራሱ contract አድርጎ ግንኙነት ለማድረግ ይከለክላቸዋል። ይሄ በጣም አንዳንዶቹ ላይ በጣም ሊያማቸው ይችላል። አንዳንዶቹ ሳያማቸውም ግን ግንኙነት ማድረግ አይችሉም። የተዘጋ ሊሆን ይችላል። አሁን የተዘጋ ነገር ነው ወይ ስትል የነበረው፣ አዎ፣ contract አድርጎ contract ካረገው already ይዘጋል ማለት ነው። ስለዚህ ብዙ ሴቶች የሚያስቡት ድንግልና እስካሁን አልሄደም ብለው ነው። ነገር ግን ከ childhood abuse ጋር ይያያዛል። በልጅነታቸው የመደፈር ሙከራ፣ የመደፈር የደረሰባቸው ላይ psychological ጉዳት ስለሚደርስባቸው ሴክስን ከምን ጋር ያያይዙታል? ከመጥፎ ነገር ያያይዙታል። ያንን ነገር ሊሞክሩ ሲሄዱ ራሱ contract አድርጎ ይዘጋል። ስለዚህ ግንኙነት ማድረግ ይቸገራሉ። ለምሳሌ 5 ዓመት ድረስ ከተጋቡ ግንኙነት ያላረጉ ጥንዶች እኔ ጋር መጥተው ያውቃሉ። በብዛት ይመጣሉ። 3 ዓመት፣ 4 ዓመት ከተጋባን ይሄ ነው ሴክስ አድርገን አናቅም ይሉሻል። እንደዚህ አይነት ነገር common ነው ማለት ነው። አሁን vaginismus ነው ቀጥታ ለማለት ባያስችለኝም የነገረችን ነገር እሱን ነው የሚመስለው። ምክንያቱም እች ልጅ የወር አበባ ማታይ ቢሆን ኖሮ ትነግረን ነበር። የወር አበባ ማታይ ከሆነ ሌላ ታሪክ ነው። ድፍን ሊሆን ይችላል ወይም ደግሞ ሌላ የአፈጣጠርም ችግር ሊኖር ይችላል። አንዳንድ ጊዜ vagina የሌላቸው ሴቶች አሉ፣ ማህፀንም የሌላቸው አሉ። እንደዛም ሊሆን ይችላል። ግን ከሷ አነጋገር ይሄ አይመስልም። ምክንያቱም የገለጸችው ነገር እንደዛ አይመስልም ማለት ነው። ሁሉም ሴቶች ላይ ሳይሆን ብዙ በልጅነት የመደፈር ሙከራ ወይም የመደፈር አደጋ የደረሰባቸው ሴቶች ላይ እንደዚህ አይነት ነገር ይገጥማል። ስለዚህ እንደዚህ ከመጋባቷ በፊት አሁን ያሳሰባት ትዳር እያሰብኩ ነው፣ ስገባስ እንዴት ነው የሚሆነው የሚለውን ቀድማ መፍታት ይኖርባታል። ምክንያቱም ትዳር ውስጥ ከተገቡ የበለጠ ችግሩ ወደ እሱም ይዞራል ማለት ነው። ስለዚህ vaginismus ነው ወይ አይደለም የሚለውን መጀመሪያ check ማድረግ ያስፈልጋል። ሐኪም ጋር ቀርባ ተመርምራ ማወቅ ትችላለች። እሱም ከሆነ ከማግባቷ በፊት ምን ማድረግ እንዳለባትና ችግሩ መፍታት እንዳለባት ያስቸግራል። Otherwise ከተጋቡ በኋላ ሁለት ችግር ይፈጥራል። ትዳር ላይ በጣም የሚያስፈልጉ ሁለት ችግሮች፣ አንደኛው ትዳር ውስጥ ሲገባ ማንም ሰው intercourse ይጠብቃል፣ ወይም ስነ ሩካቤ ከጓደኛው ጋር ይጠብቃል። እሱ ያስቸግራል እንዳይኖር። ሁለተኛ እሱ ከሌለ ደግሞ ልጅም አይኖርም። ስለዚህ ትዳር ላይ ብዙ ሰው ጠብቆ የሚገባው በነፃነት ግንኙነት አደርጋለሁ ልጅ ይኖረኛል ብሎ ነው የሚያስበው አይደለ? እነዛ ነገሮች እንዳይኖሩ ሊያደርግ ይችላል። ይሄንን ፈቶ ወደ ትዳሩ መሄድ የተሻለ ነው ማለት ነው።
ግን መፍትሄ ይኖረዋል? አሁን ሕክምና ቦታ ብትሄድ?
መፍትሄ አለው።
መፍትሄዎች አሉ።
አለው፣ መፍትሄ አለው። የራሱ የሆነ exercise አለው፣ psycho counseling አለው፣ መድኃኒቶች አሉ፣ የተለያዩ dilator ኦች አሉ። በቃ መፍትሄ አለው። ነገሩ እሱ ነው ወይ የሚለውን ከማወቅ ይጀምራል። ከዛ በኋላ ከማስተማር፣ ከዛ ደግሞ ፊዚዮቴራፒም የራሱ አለው፣ መፍትሄ አለው። ብዙ ሴቶች ያው ይሄ ነገር ሊገጥማቸው ይችላል። በተለይ በልጅነት የመደፈር፣ abusive environment ወይም ደግሞ ከበድ ያለ ጫና እየደረሰባቸው ያደጉ ሴቶች ላይ ይሄ ላይ ሊከሰት ይችላል። ግን መፍትሄ ያለው ነገር ነው ማለት ነው።
ጥሩ ነጥብ ነው። ምናልባት ያለኝ ፈሳሽም ትንሽ ነው ብላለች። እሱ stimulate ካለመሆን ጋር፣ የመነሳሳት ካለመሆን ጋር አብሮ ሊነሳ ይችላል።
Okay፣ አዎ፣ በግንኙነት ሰዓት ያው በቂ ተፈጥሯዊ ፈሳሽ ይኖራል። ያ የሚኖረው ግን relax ካረገች ነው። በፍርሃት mode ወይም ደግሞ ጭንቀት፣ ፍርሃት ውስጥ ስትገባ ከነበረ ራሱ ፈሳሹ ይደርቃል። ለምን አሁን ከመዝናናት ወደ መጨነቅ፣ ወደ ፍርሃት ሲዞር በተቃራኒው ነው የሚከሰተው። ፈሳሽ የሚመጣው የደም ፍሰት ወደ ብልት ሲሄድ ነው። ጭንቀት ሲኮን ደግሞ ወደ ብልት የሚሄደው ፈሳሽ ደም ስለሚቀንስ ይደርቃል ማለት ነው።
እሺ፣ እንግዲህ ዶክተር፣ ከተመልካቾቻችን ይሄንን አገልግሎት ማግኘት የሚፈልጉ ይኖራሉ። በ sexual health ዙሪያ፣ በ sexual በጤና ዙሪያ ላይ ይሄንን ማግኘት የሚችሉበት ክሊኒክ አለ ወይ? አንተስ የት ነው የምትሰራው? ይሄንን ብትገልጽልን።
እሺ፣ አመሰግናለሁ። ያው Apex Medical እና Sexual Health Clinic ይሰኛል ክሊኒካችን። ከጦር ኃይሎች ዋናው በር ፊት ለፊት ነው። ግሎሪየስ ህንፃ አንደኛ ፎቅ ነው። ያው በስነ ሩካቤ፣ በስንፈተ ወሲብ፣ በመካንነት፣ ከስነ ተዋልዶ ጋር በተያያዙ በርካታ ሐኪሞች እኔም አለው እዛ ሌሎችም ሐኪሞች አሉ፣ specialist ሐኪሞች አብረው የሚሰሩ። እዛ በአካል መታችሁ አገልግሎቱን ማግኘት ትችላላችሁ። ያው የተሟላ ላቦራቶሪም አለን። ዘመናዊ ሕክምና ነው። ብዙ ሰው ስንፈተ ወሲብ እና ከሴክስ ጋር የተያያዙ ችግሮች ዘመናዊ ሕክምና ያላቸው አይመስለውም። እኛ ግን ያው በተደራጀ መልኩ የዘመናዊ ሕክምና ነው የምንሰጠው። ያው በዚህ ቁጥር ደውለው ደግሞ አድራሻውን አግኝተው በአካል መጥተው መታከም ይችላሉ። አመሰግናለሁ።
በጣም እናመሰግናለን። ይሄ ትልቅ እድል ነው። እንግዲህ ይህንን አገልግሎት ተጠቃሚ እንድትሆኑ እንጋብዛለን። ወደ ሁለተኛ ጥያቄያችን ደግሞ እንለፍ። ጥያቄያችን ደግሞ ሰላም ዶክተር፣ አንድ ጥያቄ አለኝ። እድሜ 24 ነው፣ አላገባሁም። የወር አበባ ከመምጣቱ ከሳምንት በፊት ነው ህመም የሚጀምረኝ። በጣም ይቆርጠኛል፣ ወገቤን ያመኛል፣ ማቅለሽለሽ እና የምግብ ፍላጎቴ ይቀንሳል። ከሄደ በኋላ ለአንድ ሳምንት ያመኛል። በዚህ ምክንያት ስራዬን ለመስራት እየተቸገርኩ ነው። መፍትሄው ምንድን ነው ትላለች። ያው ይሄ ከወር አበባ ጋር ተያይዞ የሚነሳ ህመም በብዙ ሰዎች ተፈጥሮ ስለሆነ፣ ተፈጥሯዊ ነገር ስለሆነ ምንድን ታካብጃለሽ እንደሚሉም አሉ እና አንድ ሴት ላይ ግን ይሄ ህመም ሆኖ ስራዋን ደናቀፈ ድረስ እንደ ችግር ነው የሚታየው እና እስቲ በዚህ ላይ ምን ትላለህ?
ያው እንግዲህ እህታችን ያነሳችው ያው dysmenorrhea ይባላል በሕክምና አጠራሩ፣ የወር አበባ ጊዜ ህመም ነው። እንግዲህ እሷን በጣም ነው የተጫናት፣ በጣም ህይወቷ ላይ ጫና አድርሷል። ምክንያቱም በየወሩ ለ2 ሳምንት ከስራዋ እንኳን እስኪያስተጓጉላት ድረስ እያመማት ነው። አንድ ሳምንት ከመምጣቱ በፊት፣ አንድ ሳምንት ከሄደ በኋላ 2 ሳምንት በወር ውስጥ ማለት ነው። ይሄ ይደጋገማል። አስቢው፣ በጣም ከባድ ነው። ይሄንን dysmenorrhea እንለዋለን። ሁለት አይነት dysmenorrhea ዎች አሉ። አንደኛው primary dysmenorrhea እንለዋለን። ይሄ ብዙ ጊዜ prostaglandin የምንላቸው ንጥረ ነገሮች አሉ ሰውነታችን ሴቶች ላይ፣ እነሱ ሲመነጩ የሚያም ነው። ብዙ ጊዜ ያው ሴቶችም ጎፌ ማስታገሻ ሲወስዱ በቀላሉ ይተዋቸዋል። አንዳንድ ጊዜ ደግሞ secondary dysmenorrhea የምንለው አለ። ይሄ ምክንያት ያለው ሌላ የጤና ችግር ካለ፣ ለምሳሌ endometriosis የምንለው አለ። Endometriosis ማለት የማህፀን የውስጥኛው ክፍል ከማህፀን ውጭ ሲበቅል፣ ለምሳሌ ቱቦዎቹ ላይ ሊሆን ይችላል፣ እንቁላል የሚያመነጩት ቦታ ላይ ሊሆን ይችላል፣ ሆድ ውስጥ ሊሆን ይችላል። ያለ ቦታው ሲቀመጥ period በመጣ ቁጥር በጣም ያማቸዋል እና ይሄም ሊሆን ይችላል። አንዳንድ ጊዜ ደግሞ የማህፀን ኢንፌክሽን፣ ይሄ PID፣ pelvic inflammatory disease የምንለው አለ። እንደዚህ አይነት ኢንፌክሽን ሊሆን ይችላል። ስለዚህ እንደዚህ አይነት በሚገጥማቸው ጊዜ በደንብ ተመርምረው ታውቆ፣ ምክንያቱ ታውቆ መታከም የሚገባው ነው። Primary ነው secondary ነው የምንለውን መለየት ያስፈልጋል ማለት ነው። አሁን የእሷ secondary ነው የሚመስለው፣ በእርግጠኝነት ለማወቅ ግን ምርመራ ይፈልጋል። ሐኪም ጋር ቀርባ ተመርምራ መታከም ይኖርባታል። የተለያዩ ምርመራዎች አድርጋ አንዳንድ ጊዜ ላይገኝ ይችላል። በተለይ endometriosis በቀላሉ ላይታወቅ ይችላል። So ከበድ ያለ ምርመራም አንዳንዴ ሊያስፈልጋቸው ይችላል። በእርግጥ እሷ ወጣት ናት፣ ግን ያው ዞሮ ዞሮ መታከም የሚገባው ነው። አንዳንድ ጊዜ ደግሞ premenstrual syndrome የምንለው አለ። Period ከመምጣቱ በፊት እንደዚህ ያማቸዋል። Emotionally በጣም mood ኣቸው swing ያደርጋል። እንቅልፍ ሊያስቸግራቸው ይችላል። መበሳጨት፣ ድባቴ ምናምን ሊኖረው ይችላል። መርሳት ሊኖረው ይችላል። በጣም ከፍተኛ ህመም ሊኖራቸው ይችላል። እንደዛም ከሆነ ሕክምና አለው፣ መታከም ይገባታል። ምክንያቱም እሷ በወር ውስጥ ለ2 ሳምንት ታማ ህይወትን መግፋት በጣም ከባድ ስለሆነ primary ም ይሁን secondary ምክንያቱ ይታወቅም አይታወቅ መታከም ግን ይኖርባታል ማለት ነው።
አሁን ወደ ሶስተኛው ጥያቄያችን። ሰላም ዶክተር፣ ከ2 ዓመት በፊት ለትርፍ አንጀት ህመም ኦፕራሲዮን አድርገውኝ ነበር። እድሜ 37 ነው። ልጅ መውለድ እፈልጋለሁ። ከኔ ይልቅ ባለቤቴ እንውለድ እያለ ይጨቀጭቀኛል። ያለሁት ስደት ሀገር ነው። ምን ላደርግ?
በጣም ጥሩ። እንግዲህ ጠያቂያችን ላይ ያው እኔ ሶስት ነገሮች አስተውያለሁ። የመጀመሪያው ከዚህ ቀደም pelvic surgery ወይም ደግሞ ከእምብርት በታች ኦፕራሲዮን አድርጋለች። ብዙ ጊዜ ኦፕራሲዮን ሲደረግ ሰውነታችን ይድናል። ሲድን አንዳንድ ጊዜ ጠባሳ ይፈጥራል። ጠባሳ ሲፈጥር ደግሞ የማህፀን ቱቦዎቹ እንዲዘጉ ሊሆን ይችላል ወይ እንዲታጠፉና እንቁላል ከእንቁላል ማምረቻው ወደ ማህፀን የሚሄደውን መንገድ እንዲዘጋ ሊያደርግ ይችላል። እንደዛ በማድረግ እርግዝና እንዳይፈጠር ሊያደርግ ይችላል። አንዳንድ ጊዜ ደግሞ እንቁላልን ከእንቁላል ፋብሪካ ማለትም ከእንቁልጢ ከምንለው፣ ከ ovary ከምንለው አንስተው ወደ ማህፀን የሚወስዱ ቱቦዎች ጫፋቸው ልክ እንደ እጅ እንደዚህ capture የሚያደርግ ነገር ነው። Inflammation ወይም ደግሞ ሲድን እንደዚህ ለምሳሌ የአንጀት ትርፍ አንጀት ሲፈነዳ መግል ሆድ ውስጥ ሊቋጥር ይችላል። እንደገና ታጥቦ ምን ብሎም ሲድን እንደዚህ እርስ በራሳቸው ሊጣበቁና እንቁላልን በተገቢ ሁኔታ pick አድርገው ወይ አንስተው ወደ ማህፀን ላያስተላልፉ ይችላሉ። ይሄ አንዱ የ adhesion የምንለው ወይም ደግሞ በጠባሳ ምክንያት ተጠባብቆ ትክክል እንቁላል ወደ ትክክለኛው ቦታ እንዳይሄድ በማድረግ እርግዝናን ሊከለክል የሚችለው አንደኛው ይሄ ነው። ያው ከእምብርት በታች ኦፕራሲዮን ወይም pelvic surgery አላት ማለት ነው፣ አንደኛው ማለት ነው። ሁለተኛው እድሜዋንም ስጠቅሽልኝ 37 ነው። Advanced maternal age የምንለው ነው በሕክምናው። እድሜ ያው እንደሚታወቀው ከ35 ዓመት በፊት ሴቶች እንዲወልዱ በጤና ባለሙያም ይመከራሉ። ይሄም የሚሆነው ከ35 ዓመት በኋላ ሴቶች እንቁላላቸው መጠንም ይቀንሳል፣ ያሉትም እንቁላል quality ዎቹ ይቀንሳሉ። በዚህም የተነሳ መውለድ ያስቸግራቸዋል ማለት ነው። ስለዚህ እሷ የእንቁላል ቁጥሩም ጥራቱም አንሶም ሊሆን ይችላል ሌላኛው ማለት ነው።
ሶስተኛው በጠያቂያችን እንግዲህ ያነሳችው እና በብዛት እኔም ቲክቶክ comment ላይ የሚጠየቀው ተራርቀው ነው የሚኖሩት። እንግዲህ አንድ ጥንዶች መውለድ አልቻሉም ወይም ደግሞ የመካንነት ምርመራ ማድረግ አለባቸው፣ መውለድ አልቻሉም ተብሎ የሚወሰነው አንድ ዓመት አብረው እየኖሩ በሳምንት ከ3 እስከ 5 ጊዜ ግንኙነት እያደረጉ መውለድ ካልቻሉ ነው ማለት ነው። ጠያቂያችን ግን በስደት ነው የምንኖረው። በአመት ለአንድ ወር ከ15 ቀን ነው የሚገናኙት። እንግዲህ በ normal እንኳን አንድ ዓመት ግንኙነት እያደረጉ በጥሩ ሁኔታ ከ21 እስከ 29 ያለች ሴት እንኳን በአንድ ወር ውስጥ የማርገዝ chance ሷ 25% ነው። እነሱ በአመት አንዴ ነው የሚገናኙት። በዛ ላይ የእሷ እድሜ ገፋ ያለ ነው። የእሱንም የጤንነት ሁኔታ የምናውቀው ነገር የለም። ሌሎች በጣም በርካታ ነገሮች እዚህ ውስጥ ይገባሉ ማለት ነው። በጠያቂያችን ግን ሶስት ነገሮች ለመውለድ እንቅፋት ሆነውባታል በዚህ ጥያቄ መሰረት። አንደኛ በቂ ግንኙነት አያደርጉም። በወር በአመት አንዴ ነው የሚገናኙት ለአንድ ወር ከአስራ አንድ ዓመት አብሮ መሆኑን ብቻ በቂ አይደለም። በሳምንት ቢያንስ ሶስት ጊዜ ግንኙነት ማድረግ አለባቸው። ከዛ ያ ማለት እንግዲህ ምንም መከላከያ ሳትጠቀም ነው። አዎ፣ ስለዚህ ጥንዶች ምንም መከላከያ ሳይጠቀሙ ለአንድ ዓመት ለ12 ወር በሳምንት ከ3 እስከ 5 ቀን ግንኙነት እያደረጉ እምቢ ካለ ያኔ የመካንነት ምርመራ ያስፈልጋል ማለት። ስለዚህ ጠያቂያችን አንደኛ በቂ ግንኙነት እያደረጉ አይደለም። ሁለተኛ ደግሞ ከዚህ ቀደም ኦፕራሲዮን አላት። ኦፕራሲዮንም ከልክሎ ሊሆን ይችላል። ይሄ ያው በማህፀን ራጅ ሕክምና ጋር ሄዳ የሚታወቅ ነው። ሶስተኛ እድሜዋ ከ37 ነው። ከ35 ዓመት በላይ ሲሆን የእንቁላል ቁጥሩም መጠኑም ስለሚያንስ ይህንንም check ማድረግ ያስፈልጋል። በአጭሩ የተሻለው ነገር ሐኪም ጋር ቀርባ ተመርምራ ያለችበትን ሁኔታ ማወቅና የተሻለ አማራጮችን discuss ማድረግ መወያየት ያሻል ማለት ነው።
እሺ እንግዲህ ተመልካቾቻችን ጥሩ የሆነ discussion ነበረ። የሚቀጥሉት ሌሎች ጥሩ ጥሩ ጥያቄዎች አሉን። እነሱን ደግሞ በሚቀጥለው ቪዲዮ ታገኙታላችሁ። እኔ ዶክተር ዝማሬ ነኝ። መልካም ቀን።